እንዴት ናችሁ? ሀበንዮም ነኝ የትዳር ሜካኒክ። ዛሬ በየጓዳችን ስለምናወራው በአደባባይ ለመናገር ግን ስለምናፍረው ስለ ሩካቤ ስጋ አንድ ጉዳይ ይዤላችሁ መጥቻለሁ። የትዳር ሜካኒክ በጣም ሰፊ ርዕሰ ጉዳይ ነው፣ ብዙ የሚባልበት ነው። አንዲት ነጠላ ነገር ብቻ ነው ግን ከውስጡ መዝዤ ዛሬ የምነግራችሁ። በወንዶች ቸልተኝነት ምክንያት እህቶቻችንን በጣም ዋጋ የሚያስከፍልና ከንጽህና ጋር የተያያዘ ጉዳይ ነው። የባለትዳሮችን በተመለከተ ስለሆነ የማወራው እንግዲህ በትዳር ውስጥ ያልገባችሁ ገና ግንኙነት ላይ ያላችሁ እናንተን አይመለከትም። ወደፊት እንዲህ አይነት ህይወት ስትገቡ ጥንቃቄ ማድረግ እንዳለባችሁ ግን ልታስቡት ትችላላችሁ። ይሄ ምንድን ነው? ወንዶች ግብረ ስጋ ግንኙነት ከማድረጋችን በፊት ንጽህናችንን አንጠብቅም። ባለመጠበቃችን የተነሳ እህቶቻችንን በጣም ዋጋ ያስከፍላቸዋል። ይሄ ማለት ወንድ ልጅ ግንኙነት ከማድረጉ በፊት እቃውን ስለማይታጠብ በንጽህና ስለማይዝ እህቶቻችን ላይ ከፍተኛ የባክቴሪያ ኢንፌክሽን የሚያስከትልና ለብዙ አይነት ህመም የሚዳርግ ጉዳይ ነው። ወንዱ ንጽህና ባለመጠበቁ እሷ ላይ ኢንፌክሽን ይፈጠራል፣ የማህፀን ኢንፌክሽን የምንለው። ከዛ በኋላ እሷ ጤንነቷን ባለመጠበቋ ደግሞ መልሶ የሚያጉረመርመው ማን ነው? ወንዱ ነው የሚሆነው ማለት ነው። ስለዚህ ሚስትህ ጤነኛ እንድትሆን የምትፈልግ ከሆነ አንተ የራስህን ንጽህና መጠበቅ አለብህ ማለት ነው። በነገራችን ላይ የሴት ልጅ ማህፀን ሩካቤ ስጋ አድርጎ ለመርካት ብቻ የተዘጋጀ አይደለም። ደስታ ትሰጥሃለች፣ ሙቀት ትሰጥሃለች። ከዛ ሲያልፍ ደግሞ ባደረከው ግንኙነት እንደገና ልጅ ትሰጥሃለች። ሚስትህን መንከባከብ ከምንም በላይ ግዴታ ነው። የወንድ ልጅ አንዱ ኃላፊነት ሚስቱን መጠበቅ፣ ቤተሰቡን መንከባከብ እንደሆነ እናውቃለን። ስለዚህ መጠበቅ የሚለው ሀሳብ ይህንንም ይጨምራል ማለት ነው። በጣም የሚገርመኝና የሚያስቀኝ ነገር አለ። በእኛ በወንዶች መካከል ስናወራ ነው እንግዲህ አንዳንዴ መጸዳጃ ቤት ገብቶ ተጸዳድቶ ሲወጣ ሳይታጠቡ የሚወጡ ወንዶች አሉ እና ለምን አታጠብም ሲባል አፍንጫዬን ነካው ብዬ እጄን እታጠባለሁ እንዴ? ይሄም የሰውነት አካሌ ነው፣ ለምንድን ነው የምታጠበው የሚል አይነት ነገር የሚናገሩ አሉ። በተለይ የስራ ባህሪያችሁ ይሄ እጃችሁ በጣም ብዙ ነገር የሚነካ ሰዎች፣ ለምሳሌ ጋራጅ የምትውሉ፣ ሸቀጣሸቀጥ ሱቆች አካባቢ የምትውሉ፣ ወይም ደግሞ ይሄ ከእጃችሁ ከቴክኒክ ስራዎች ጋር የምትውሉ ሰዎች ቀጥታ ስራችሁ ቦታ ላይ እያላችሁ ትሄዱና ሸንታችሁ ዝም ብላችሁ ነው የምትመለሱት። ከዛ ማታ ትመጡና ደግሞ የፈረደባት ሚስት ጋር ዝም ብላችሁ ትተኛላችሁ። ባል ንጽህናውን ሳይጠብቅ መጥቶ ከሚስቱ ጋር ቢተኛ ሊያስከትልባት የሚችላቸው የባክቴሪያ ኢንፌክሽን አይነቶች ምን ምን እንደሆኑ ሳነብ ያገኘሁትን ልንገራችሁ። የሕክምና ሰው ሆኜ አይደለም። Bacterial vaginosis የሚባለው አንደኛው ነው። Yeast infections የሚባለው፣ candidiasis የሚባለው ነው። ሌላኛው ደግሞ urinary tract infection የሚባለው ይሄ በጣም በተደጋጋሚ የሴት ማህፀን ኢንፌክሽን እንዲያጋጥም ምክንያት የሚሆነው ነው። ሌላው ደግሞ vulvovaginitis የሚባሉ አሉ እና እነዚህና ሌሎችም አሉ። በነገራችን ላይ ሴቷ ጋር ብቻ አይደለም ኢንፌክሽን የሚያጋጥመው፣ ራሱ ወንድ ልጅም ላይ ኢንፌክሽን ያጋጥማል ንጽህናን ባለመጠበቅ የተነሳ። ይሄ ደግሞ በተለይ በማይገረዙ ወንዶች ላይ ከሆነ የባሰ የከፋ ነው የሚሆነው። እንደውም እኛ ሀገር ባህላችን የተሻለ ነው እንጂ አንዳንድ ሀገራት ላይ ጭራሽ መገረዝን የማያበረታቱ ባህሎች አሉ። እዛ ቦታ ሲሆን ደግሞ ጭራሽ የባሰበት ነው። እንደውም በእንግሊዝኛው በጣም የሚገርመኝ አንድ ቃል አለ። የወንድ ልጅ እቃ ምን ይለዋል? የባክቴሪያ ወደብ ወይም ደግሞ የባክቴሪያ መናኸሪያ ልትሉት ትችላላችሁ። Bacterial harbor ነው የሚለው። So ምን ያህል ከባድ ነገር እንደሆነ በዚህ መረዳት እንችላለን። እርግጥ ነው ሴት ልጅ ላይ የማህፀን ኢንፌክሽን የሚያስከትሉ ነገሮች በሙሉ ከወንድ ልጅ ንጽህና አለመጠበቅ ጋር የተያያዙ ናቸው እያልኩ አይደለም። ለምሳሌ የጋራ መጸዳጃ ቤት የሚጠቀሙ ቦታዎች ላይ የደጅ መውጫ የሚባለው ንጽህና አለመጠበቅና የመሳሰሉት በጣም ከባድ ናቸው። ምክንያቱም የሴት ልጅ ማህፀን በር በጣም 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 sensitive ነው። ይሄ ሁሉ ጥንቃቄ ይፈልጋል። Even አንዳንዴ ለምሳሌ በሳሙና የምትታጠቡ ከሆነ እህቶች እናንተም ጥንቃቄ ማድረግ አለባችሁ። ወንዱ እንጂ በደንብ በተደጋጋሚ ንጽህናውን በሳሙና ታጥቦ እንዲጠብቅ የሚመከረው፣ የእናንተ ደጋግሞ መታጠብ ድርቀትና ሌሎች ከባክቴሪያ መድረቅ ጋር ደግሞ ጠቃሚ የሚባሉትን ባክቴሪያዎች ሊያጠፋቸው ይችላል። የሕክምና ባለሙያዎች እንግዲህ በደንብ የሚናገሩት ነገር ነው። ስለዚህ ቅዱስ ጳውሎስ ጋብቻ ክቡር መኝታውም ንጹሕ ይሁን ያለው ይህንንም እንደሚጨምር በ literal meaning ኡ መረዳት እንችላለን። ንጹሕ መሆን አለበት፣ በንጽህና መያዝ መቻል አለበት። ብዙ ጊዜ በባልና በሚስት መካከል ሩካቤ ስጋ ከተደረገ በኋላ ነው ሻወር የመውሰድ ንጽህናን የመጠበቅ ነገር በተደጋጋሚ ያለው። ከዛ በፊት ንጽህና መጠበቅ ግን ለአንተም ለባለቤትህም ክብር መስጠት ነው። ሚስትህን መጠበቅ አለብህ። የእሷ ንጽህና ለአንተ ብቻ አይደለም። በተደጋጋሚ bacterial infection የሚያጠቃቸው ሚስቶች የግብረ ስጋ ግንኙነትን ማጣጣም አይችልም፣ ህመምም ነው የሚለቅባቸው። በዚህ የተነሳ ከባል ጋር በተደጋጋሚ ግጭት ውስጥ የሚገቡበት ነገር ነው።
የሕክምና ሙያ ላይ የተሰማሩ ጓደኞች አሉኝ። በተደጋጋሚ የሚነግሩኝ ነገር ይሄንኑ ነው። ባሎች ንጽህናችሁን ጠብቁ። እናንተ ንጽህናችሁን በመጠበቃችሁ ራሳችሁንም ቤተሰባችሁንም ነው የምትታደጉት። ደስተኛ ሚስት ደስተኛ ህይወት ነው። የጤና ሚኒስትርንም motto ሰምታችሁት የምታውቁ ከሆነ ጤነኛ እናት ለጤናማ ቤተሰብ ወይም ደግሞ ጤነኛ እናት ጤነኛ ልጅ ብለው ይናገራሉ። ስለዚህም ያንተ ጤንነትን መጠበቅ ሚስት እንዳትታመም ብቻ ሳይሆን አንተም የምትፈልገውን አይነት እርካታ እንድታገኝ፣ ሚስትህም ደስ ብሏት እስከ መጨረሻ የስሜት ጥግ ድረስ ማጣጣም እንድትችሉ ከእግዚአብሔር የተሰጠን ይህን ልዩ ጸጋ በደንብ ተንከባክቦ መያዝ ይፈልጋል። የሚስት መታመም ህይወትን እንዴት እንደሚያዛባ እናውቀዋለን እና ለሚስታችን ልናደርግላት ከምንችለው እና እንክብካቤያችንን ፍቅራችን ልንገልጽበት ከምንችለው ጉዳይ አንዱ በቀላሉ ንጽህናችንን መጠበቅ ነው ማለት ነው። ምን ይመስላችኋል? እስኪ ሀሳብ ስጡ።